በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተራራው ስብከት ምዕራፍ 2። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። በመምህራችን በቅዱስ ሉቃስ ወንጌል ውስጥ እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁና የሚል ቃል አለ። በውኑ የክርስትና ሕይወት ሐዘንና ሰቀቀን ነው? ደስታስ ከኃጢአት ተቆጥሮ ይሆን? አይደለም። እንዲያውም መጽሐፍ ቅዱስ ደስታ ከመንፈስ ፍሬዎች አንዱ ነው። ገላትያ ምዕራፍ 5 ከቁጥር 22። ኢየሱስ ክርስቶስ ለደቀ መዛሙርቱ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁም የሚወስድባችሁ የለም በማለት ተናግሯል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 22። ቅዱስ ጳውሎስ ማለቂያና ማብቂያ ስለሌለው ደስታ እንዲህ ብሏል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ፊልጵስዩስ ምዕራፍ 4 ከቁጥር 4። በዚህ መሰረት ክርስትና የሰዎችን ትኩረት ወደ ደስታ ማለትም በእግዚአብሔር ወደሚገኝ ደስታ ይጠራል ማለት ነው። ከዚህም በተጨማሪ ሰዎችን ከሐዘናችን በሚያረጋጋው በመንፈስ ቅዱስ ሊያረጋጋቸው ይጠራቸዋል። ለመንፈሳዊ ደስታ የሚሆኑ ምሳሌዎች አሉ። ይህ ደስታ ኃጢአትን ድል ከማድረግ ወይም ከንስሐ ሕይወት የሚገኝ ሊሆን ይችላል። ከዚህ ሌላ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ ወንጌል ምዕራፍ 15 ከቁጥር 7 የሚል ቃል ስላለ ሰማያት በዚህ ደስታ ውስጥ ታላቅ ድርሻ እንዳላቸው እንገነዘባለን። መንፈሳዊ የሆነ ሰው በኃጢአት ላይ የሚቀዳጀው ድል ደስታ ይሰማዋል። ሌሎች እንደ እርሱ ኃጢአትን ድል ሲነሱ ደስ ይለዋል። ሌላው መንፈሳዊ ደስታ የእግዚአብሔር መንግሥት በምድር ላይ ስትስፋፋ ከማየት የሚመጣ ነው። ይህ ደስታ የእግዚአብሔር ቃል ሲዳረስ፣ ቤተክርስቲያን ስታድግና ሰላም በየስፍራው ሲሰፍን ከማየት የሚመነጭ ደስታ ነው። ሌላው የተቀደሰ ደስታ ምሳሌ መልካም ሥራንና ውጤቱን ከማየት የሚፈልቀው ደስታ ነው። ለዚህ አብነት የሚሆነው ቅዱስ ዮሐንስ ወንጌላዊ ነው። ይህ ፍቁረ እግዚእ ለተመረጠችው እመቤት ከልጆችሽ በእውነት የሚሄዱ አንዳንዶችን በእውነት ስላገኘኋቸው እጅግ ደስ ብሎኛል በማለት ገልጾላታል። ሁለተኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 4። ይህ ሐዋርያ ለሚወደው ውድ ባልንጀራው ለጋይዮስ ወዳጄ ሆይ ነፍስህ እንዲከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ብሎታል። ሶስተኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 4። እውነተኛ ደስታ የሚባለው ከመንፈስ ቅዱስ የሚመነጨውና በሰዎች ልብ የሚፈልቀው ደስታ ነው። በዓለም ያለው ደስታ ግን ልክ እንደ ሐዘኑ የውሸት ነው። ጌታችን በዚህች ምድር ሳለን እናለቅስ ዘንድ የጠየቀን እንባችን የተቀደሰ እንባ ሆኖ ወደ ሰማያዊ ደስታ የሚያስገባን ስለሆነ የተናገረን ለእኛው ጥቅም ሲል ነው። ይህም አንድ የአባቶችን ምሳሌ እንዳስታውስ ያደርገኛል። እንድታለቅስ ያደረገ ሰው ያለቅስልሃል፣ እንድትስቅ ያደረገ ግን ይስቅብሃል። በመሆኑም ሐዋርያው እንደተናገረው በዚህች ምድር ሳለ ጥቂት ጊዜ አዝነህ በመንግሥተ ሰማያት ለዘላለም ደስተኛ ሆነህ መኖር ለአንተ ይሻልሃል። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበት ወደ መዳንን የሚያደርሰውን ንስሐ ያደርጋልና። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 10። በሕይወት በኖረበት ዘመን ሙሉ ለዘላለም ሕይወት ትኩረት ሳይሰጥና ኃጢአቱን ሳይተው በምድራዊ ተድላና ሳቅ የሚያሳልፍ ሰው ኋላ በእውነተኛ አምላክ የፍርድ ዙፋን ፊት ሲቆም የውሸትና ኃላፊ የሆነው ደስታ አንዳችም አይጠቅመውም። ስለዚህ ያነቡ መኖር ከኃጢአታቸው በንስሐ የተመለሱ ሰዎች ባህሪ ብቻ ሳይሆን የእግዚአብሔር ልጆች የሆኑትም ባህሪ ነው። እንዲያውም ማልቀስ የታላላቅ ቅዱሳን አባቶች ልዩ ባህሪ ነው። መጽሐፍ ቅዱስና የቤተ ክርስቲያን ታሪክ ከብዙ በጥቂቱ የምንጠቅሰውን የእነዚህን የቅዱሳን አባቶች የማንባት ታሪክ በሰፊው ዘግቦልን እናገኛለን።
እነዚህ አባቶች በምድር ሳሉ ለጊዜው ማልቀሳቸው ለዘላለም እያለቀሱ ከመኖር እንዲያድናቸው በሚገባ አምነዋል። በመጨረሻዋ የፍርድ ቀን በምድር ሳሉ ያነቡ ሰዎችን በዙሪያቸው ይንቀለቀል የነበረውን የእሳት ነበልባል ታጠፋላቸዋለች። ምድራዊ ኃጢአትን ስላጧት የሚያነቡት ግን የሚጠብቃቸው አባብለው ሊገቱት የማይቻል እንባ ይሆናል። መጽሐፍ ቅዱስ በዚያ ለቅሶና ጥርስ ማፋጨት ይሆናል ይላል። ማቴዎስ ወንጌል ምዕራፍ 8 ከቁጥር 12። በእርግጥ እግዚአብሔር እንደዚህ ያሉትን ሰዎች አያባብላቸውም። ታላቁ ቅዱስ መቃርስ በሞት አፋፍ ላይ ሳለ የተናገራቸው ቃላት ምንኛ ደስ የሚሉ ናቸው። መቃርስ ዕድሜው 99 ደርሶ አረጀ፣ ሞቱም ቀረበች። መነኮሳቱም በመኝታው ዙሪያ ተሰብስበው በመቆም ነፍሱ ከሥጋው የምትለይበትን ሰዓት ይጠባበቃሉ። እርሱም ሊያሳዝናቸው ስለሚገባ ነገር ብዙ ከተናገራቸው በኋላ በመጨረሻም ወንድሞቼ ሆይ፣ ዛሬ መጽናናትን ወደማናገኝበት ቦታ ሄደን ከማንባታችን በፊት እዚህ በምድር ሳለን እናንባ ብሏቸዋል። በዚህ ጊዜ እርሱን ተከትለው መነኮሳቱ ሁሉ አለቀሱ። ታላላቅ ሰዎች ተብለው በመጽሐፍ ቅዱስ ከተጠቀሱትና ብዙ በማንባታቸው ከሚታወቁት መካከል ቀደምቱና ዋነኛው ነብዩ ዳዊት ነው። ንጉሥ ዳዊት ፈራጅ፣ የጦር መሪ፣ የብዙ ቤተሰብ አባትና ደስታን በሚሰጡ ነገሮች ሁሉ የታጀበ ሰው ነበር። ብዙ ስጦታዎችም ነበሩት። ገጣሚ፣ ዘማሪና የተዋጣለት ጦረኛም ነበር። በአንድ ወቅት ግን ኃጢአትን ሠራ። ይሁን እንጂ የንስሐ እንባ ማንም ከማወቁ በፊት ያወቀ እርሱ ነበር። ስለዚህ ነበር ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ ያለው። አጥባለሁ የሚለው ቃል የእንባውን ብዛት ሲገልጽልን፣ ሌሊቱን ሁሉ የሚለው ደግሞ እንባውን ያለማቋረጡን ይገልጽልናል። ዕለት ዕለት ከዋለበት ሥራው ሲመለስ ማልቀሱን ስለሚቀጥል እርሱ ስለ እርሱነቱ ያረጋገጠው የተዋበ ንጉሥ መሆኑን ሳይሆን በእንባው የሚታጠብ ሰው መሆኑን ነው። ይደንቀኛል። ለመሆኑ ያለቅስ የነበረው ሌሊት ሌሊት ብቻ ይሆን? አይደለም። ምክንያቱም እንባዬን በቀንና በሌሊት ምግብ ሆነኝ በማለት ተናግሯል። ከዚህ በተጨማሪ በመዝሙር 101 ከቁጥር 9 ላይ መጠጤን ከእንባዬ ጋር ቀላቅያለሁና ይላል። ከእነዚህ እንባ ዘለላዎች ከፊሉ ለንስሐ የጎረፉ ሲሆኑ፣ ከፊሉ ደግሞ ለሰማያዊ መንግሥት የጎረፉ ናቸው። መዝሙር 118 ከቁጥር 136 ላይ ሕግህን ግን አልጠበቅኩምና የውሃ ፈሳሽ ከዓይኖቼ ፈሰሰ በማለት ተናግሯል። የነቢዩ ኤርምያስ እንባም ከዚሁ ጋር ተመሳሳይ ነው። ዕዝራ ምዕራፍ 10 ከቁጥር 1፣ ነህምያ ምዕራፍ 1 እንዲሁም በትንቢተ ኢዩኤል ላይ የምናገኛቸው የእነዚያ ቀሳውስት ሐዘን እና የኢየሱስ ክርስቶስ መስቀል ጠላቶች ሆነው ስለሚመላለሱ ሰዎች ቅዱስ ጳውሎስ ያለቀሰው እንባ ተመሳሳይ ናቸው። ፊልጵስዩስ ምዕራፍ 3 ከቁጥር 18። በዝምታቸው መካከል የሚወርደው የቅዱሳን እንባ በእግዚአብሔር ጆሮች የሚደመጥ ጩኸት አለው። ለዚህ ነው ቅዱስ ዳዊት በመዝሙር 6 ላይ እግዚአብሔር የለቅሶዬን ቃል ሰምቷልና፣ እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለ ያለው። የአንዳንዶች እንዲህ ያሉ ለቅሶቻቸው በሕይወት ዘመናቸው ሙሉ ዘልቀው የታዩ መሆናቸው ደግሞ የሚደንቅ ነገር ነው። እግዚአብሔር የዳዊትን መጸጸት ከነቢዩ ናታን ከሰማ በኋላ ይቅር ብሎታል። ዳዊት ያለቀሰው ግን ኃጢአቱ ይቅር እንዲባልለት ብቻ ሳይሆን እንባው ቅርብ ስለነበረም ነው። እንዴት ብንል እርሱ የወደደው ንስሐውን በማወጅ እግዚአብሔር ያለውን ፍቅር ማሳየት ብቻ ነበር። ይህ እንባው በሕይወት ዘመኑ ሁሉ ከእርሱ አልተለየም። ከዚህ እንባ ባህር የወጣው በሞቱ ነው። በመሆኑም ወደ ሞት አፋፍ በተቃረበ ጊዜ ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና፣ ነፍሴን ከሞት ዓይኔንም ከእንባ እግሬንም ከመሰናክል አድኗልና ብሏል። መዝሙር 114 ከቁጥር 7 እስከ 8። እንዲሁ በማንባቱ የሚታወቀው ሌላው ሰው ታላቁ ቅዱስ አርሳኔዎስ ነው። ይህን ሰው ሊመስለው የሚችል ማን እንደሆነ ሳስብ እደነቃለሁ። አርሳኔዎስ ዕድሜውን ሙሉ በብቸኝነት የኖረ፣ የሰላምና የጸጥታ ሰው ነው። ይህን ገዳማዊ አባት ፓትርያርኩ ቶፊለስ ራሱን ዝቅ አድርጎ ወደ እርሱ በመሄድ ሊያየውና ከቃሉም በረከት ሊቀበል ብዙ ጊዜ የጠየቀው አባት ነው። ይህ አባት ፀሐይ ሲመሽ ጠልቃ ደግሞ ንጋት እስክትወጣ ድረስ ሙሉ ሌሊቱን በጸሎት የሚያሳልፍ አባት ነበር። አርሳኒዮስ ለጌታው ካለው ጥልቅ ፍቅር የተነሳ የዓይኖቹ ሽፋሽፍት አንድ በአንድ እየተነቀሉ እስኪወድቁ ድረስ ያነባ ነበር። አርሳኒዮስ ለጌታው ካለው ጥልቅ ፍቅር የተነሳ የዓይኖቹ ሽፋሽፍት አንድ በአንድ እየተነቀሉ እስኪወድቁ ድረስ ያነባ ነበር። ቁጭ ብሎ ሲሰራ እንባውን ይመጥለት ዘንድ በጉልበቶቹ ላይ ፎጣ ያነጥፍ ነበር። ልቡናው ለአምላኩ ካለው ጥልቅ መንፈሳዊ ፍቅር የተነሳ ገና የጌታው ስም ሲጠራ ያለቅሳል። ዘውትር በሰውነቱ ያሉበትን ድካምና ዘግይቶ ወደ ጌታው መመለሱን እያሰበ በእንባው ይታጠብ ነበር። ከመሞቱ ከጥቂት ቀናት በፊት ፓትርያርክ ቶፊለስ ስለ እርሱ ሲመሰክር፣ አቤቱ አርሳኒዮስ ሆይ፣ ዕድሜን ሙሉ እስከዚች ሰዓት ድረስ ስላነባ ብፁዕ ነህ ብሏል። ቅዱስ አይሲዚሮስ የተባለው የመነኮሳት አበምኔት እንዲሁ ብዙ በማልቀሱ ይታወቃል። በእርሱ ስር 3000 መነኮሳት ይተዳደሩ ነበር። ይህን ታላቅ አባት እርኩሳን መናፍስት በጣም ይፈሩ ስለነበር በእርሱ ጎጆም ሆነ የእርሱ ጎረቤት ሆነው በጸሎቱ ጥላ ስር ተከልለው በሚኖሩ መነኮሳት ተማሪዎች ጎጆ ደጃፍ አያልፉም ነበር። ይህ አባት ባለ ራእይ ከመሆኑም በተጨማሪ እርኩሳን መናፍስትን ከሰዎች በማስወጣት ይታወቃል። ታዲያ በአንድ ወቅት ቅዱስ አይሲዚሮስ ሌሊት ሲጸልይ እየተነፋረቀ ያለቅስ ስለነበር ከጎረቤቱ ያለው ተማሪው ስላደመጠው በማግስቱ ወደ እርሱ ቀርቦ አባቴ ሆይ ለምንድን ነው ሌሊት ስታለቅስ ያደርከው ብሎ ሲጠይቀው ስለ ኃጢአቴ ብዬ ነው በማለት ይመልስለታል። በዚህ ጊዜ ግራ የተጋባው ተማሪው የተሰማውን ምንም ሳይሸሽግ አባቴ አንተ የሚያስለቅስ ኃጢአት እንዴት ሊኖርብህ ይችላል? በማለት መልሶ ይጠይቀዋል። እርሱም ልጄ ሆይ እግዚአብሔር ኃጢአቶችን ሁሉ ቢገልጣቸውና ሦስት ወይም አራት ሰዎች እንባዬን በመጋራት አብሮኝ ቢያለቅሱ የሁላችንም እንባዎች በቂ አይሆንም በማለት መልሶለታል። በእኛ ግን እንደዚህ አይደለም። እኛ ዓለምን በኃጢአታችን ሞልተናት ሳለን ባልጩት ድንጋይን የመጭመቅ ያህል ዓይኖቻችንን ብንጨምቃቸው እንኳን ለንስሐ የምትሆን አንዲት ዘለላ እንባ ጠብ ልናደርግ አልቻልንም። ቅዱሳኑ ግን ስለ አንዲት በደላቸው ወይም ያለ አንዳች በደላቸው ዕድሜያቸውን ሙሉ ሲያለቅሱ ይኖራሉ። እኛ ውሃን ጭልጥ አድርጎ የመጠጣት ያህል ወደ ኃጢአት ጥልቀን እንገባለን። ነገር ግን አንድ ጊዜ እንኳን አናለቅስም። እግዚአብሔር በእኛ ያልተወደደ ያህል ልቦቻችን ስለ እርሱ ጠጣር ናቸው። ከዚህ በማስከተል ኃጢአቱ ተሰምቶት ስላነባ አንድ ሰው ተጨማሪ ምሳሌ እናቀርባለን። ቅዱስ ጴፌኖትዮስ ይባላል። ከታላቁ አባት ከቅዱስ መቃርስ ተማሪዎች አንዱ ነው። መቃርስ ሲያርፍ በእግሩ የተተካው እርሱ ነበር። ይህ ቅዱስ ሰው ርኩሳን መናፍስትን ያወጣ ዘንድ እግዚአብሔር ጸጋውን ያበዛለት ጻድቅ ነበር። ፓትርያርኩ ቶፊለስ የቃሉን በረከት ይቀበል ዘንድ ቅዱስ አርሳኒዮስ ይጎበኘው እንደነበር እርሱንም ይጎበኘው ነበር። ታዲያ በአንድ ወቅት ይህ ታላቅ ጻድቅ ሰው ለተማሪዎቹ እንዲህ ይላቸዋል። ልጆቼ፣ ያኔ እንደናንተ ልጅ ሳለሁ በመንገድ ላይ ስሄድ አንድ በመንገድ ላይ የወደቀ ዱባ ተመለከትኩ። ዱባው ከተሸካሚዎቹ ከአንዱ እንደወደቀ እያወቅኩ ግን ያን ዱባ በላሁት። ይህን ድርጊቴ ሳስታውስ ሁልጊዜ አለቅሳለሁ። መድኃኒታችን ኢየሱስ ክርስቶስ እርሱ አንዳችም ኃጢአት ሳይኖርበት አልቅሷል። ያለቀሰው ስለ ሌሎች ኃጢአትና በዚያ ኃጢአታቸው ምክንያት የሚደርስባቸው ሞትና ሲኦል በማሰብ ነው። ጌታ በአልዓዛር መቃብር አካባቢ የተገኙ ሰዎችና እህቱ ማርታ በእግዚአብሔር መልክና አርአያ የተፈጠረው አልዓዛር ሞቶ ስለቆየ ጠረኑ መለወጡንና ሌላውን እያነሱ ሲያለቅሱለት ተመልክቶ እርሱም አብሯቸው አልቅሷል። ዮሐንስ ወንጌል ምዕራፍ 11። የኃጢአት ደሞዝ የተባለ ሞት እንዴት ሰውን ከእግዚአብሔር ለይቶ ለቁጣው እንደሚያጋልጠው ክርስቶስ ሲመለከት አለቀሰ። በእኩለ ሌሊት በሚደርሰው ጸሎት ላይ በእንባ የጌታን እግሮች ያጠበችውን የዘማዊቷን ሴት ታሪክ የሚጠቅሰው ክፍል አሳዛኝ ነው። ሉቃስ ወንጌል ምዕራፍ 7 ከቁጥር 38።
በዚህ ጸሎት አንቀጽ ውስጥ አቤቱ ጌታ ሆይ ለዛች ዘማዊ ሴት እንደሰጠሃት ያለ በእንባ ጎርፍ የሚያጥለቀልቅ ምንጭ ለእኔም ፍጠርልኝ የሚል ሐረግ አለ። እንዲህ ያለውን ጥያቄ እግዚአብሔርን መጠየቅ ያለብን አንድ የተለየ ነገር ሲያጋጥመን ወይም አሁን ታይቶ ለሚጠፋ አጋጣሚ ብቻ ሳይሆን በየሌሊቱ መሆን አለበት። ቅዱሳን በምድር ላይ በሕይወት ሳሉ እንባ ተለይቷቸው አያውቅም። ከእነዚህ ቅዱሳን አንዱ የምታነባውና ሙሉ ለሙሉ በእግዚአብሔር ፊት የተሰበረችው ነፍስ እግዚአብሔር የመዝሙራት ሁሉ መዝሙር በሆነው የሚያነጋግራት ናት ብሏል። አውከውኛልና ዓይኖችሽን ከፊቴ መልሺ። መኃልየ ምዕራፍ 6 ከቁጥር 5። አንተም በየምሽቱ በተሰበረ ልብ እግዚአብሔር ፊት ቆመህ አቤቱ ጌታዬ፣ ስለ ትዕቢቴ፣ ስለ ንዴቴና ስለ ሥጋዊ ስሜቴ በእንባ ጎርፍ የሚያጥለቀልቁ ምንጮች አድለኝ። ከዚህ በተጨማሪ ለዓለም ስላለኝ ፍቅር፣ በልቤ ስላደረው ጥላቻ፣ በሌሎች ላይ በተንኮል የበላይ ለመሆን ስላለኝ ፍላጎትና ጠላትነት የማነባበትን የእንባ የተሞላ ምንጭ ስጠኝ። አቤቱ ጌታ ሆይ፣ ከአንደበቴ ስለሚወጡት የኃጢአት ቃላቶች፣ በሰውነቴ ስለሚፈጸሙት ኃጢአቶችና በሕሊናዬ ስለማመላለሳቸው ተቆጥሮ ስለማያልቁ የኃጢአት ድርጊቶች የማነባበትን የእንባ ምንጭ ፍጠርልኝ ልትል ይገባሃል። ራስህን የምትመረምር ሰው ከሆንክ ታለቅስ ዘንድ ግድ የሚሉህን ብዙ ምክንያቶች ታገኛለህ። ሕይወትህ ንጹሕና የጠራ በመሆኑ ከእግዚአብሔር ጋር የጠበቀ ግንኙነት እንዳለህ አድርጎ ነፃ የሚያወጣህን የራስን ፍርድ በማስተዋል መርምረው። አለበዚያ ታለቅስ ዘንድ የሚያበቃ ምክንያት አይኖርም። በየዕለቱ ስለ ጉድለታችንና ስለ ኃጢአቶቻችን እናለቅስ ዘንድ የእንባ ዘለላዎች ለእኛ ያስፈልጉናል። እግዚአብሔር አምላካችንም በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ ይለናል። ኢዩኤል ምዕራፍ 2 ከቁጥር 12። እንዲህ ያለው ንስሐ በኃጢአት ብዛት ከከበደ ልብ ውስጥ ፈንቅሎ የሚወጣ እውነተኛ ንስሐ ነው። ጠቢቡ ሰለሞን ሕይወትን ከነሙሉ ደስታዎቿ ከመረመራት በኋላ ወደ ግብዣ ቤት ከመሄድ ወደ ለቅሶ ቤት መሄድ ይሻላል፣ እርሱ የሰው ሁሉ ፍጻሜ ነውና ሕያውም የሆነ በልቡ ያኖረዋልና። ከሳቅ ሐዘን ይሻላል፣ ከፊት ሐዘን የተነሳ ልብ ደስ ይሰኛልና። መጽሐፈ መክብብ ምዕራፍ 7 ከቁጥር 2 እስከ 3። እነዚህን ቃላት የተናገረው አንድ ምስኪንና ድሃ ሰው ቢሆን ኖሮ በዚህ ሕይወት ውስጥ ስላለነው እንል ነበር። ይሁን እንጂ ይህን የተናገረው በዓይኖቹ የገቡትንና የተመኛቸውን ነገሮች ሁሉ ማግኘት የሚችለው ታላቁ ባለጸጋ ንጉሥ ነው። መጽሐፈ መክብብ ምዕራፍ 2 ከቁጥር 10። በዘመኑም ብር እንደ ድንጋይ የበዛለት ሰው ነው። አንደኛ ነገሥት ምዕራፍ 10 ከቁጥር 27። ብዙ ወርቅና ዕንቆች ነበሩት። ነገር ግን ከዚህ ሁሉ ሀብት ይልቅ ማልቀስ በእጅጉ የተሻለ መሆኑን ቆጠረ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።